الحمد لله رب العالمين، والصلاة والسلام على سيد المرسلين وإمام المتقين محمد وعلى آله وأصحابه الغر الميامين ومن سار على دربهم واقتفى أثرهم واهتدى بهديهم إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተመልካቾች፣ السلام عليكم ورحمة الله تعالى وبركاته። ውድ ወንድሞቼና እህቶቼ፣ ባለፈው ፕሮግራማችን አንድ የጀመርነው አዲስ ጥቅስ እንደነበረ ታስታውሳላችሁ ብዬ አስባለሁ። ኸይሩ ጂል፣ መርጡ ትውልድ የሚል። በዚህ ፕሮግራም የምናወራው ስለ ሰሓቦች ነው። ስለ ሰሓቦች አጠቃላይ ሁኔታና እንዲሁም ዋና ዋና ሰሓቦች ደግሞ ዝርዝር ታሪክ እናወራለን። በተከታታይ የምንቀጥልበት ፕሮግራማችን ይሆናል። ሰሓባ ማለት ከዚህ ኡማ ውስጥ የተመረጡ፣ አላህ ስብሓነሁ ወተዓላ ወዶ ፈቅዶ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች እንዲሆኑ ያደረጋቸው ምርጥ ሰዎች ናቸው። ስለዚህ ለእኛ ለመላ ሙስሊሞች እነዚህ ሰሓቦች አርአያዎች ናቸው፣ ባለ አደራዎች ናቸው። ቁርአን በእነሱ በኩል ነው የደረሰን፣ ሐዲስም በእነሱ በኩል ነው የደረሰን። የነብዩ ሰለላሁ ዐለይሂ ወሰለም ሱሉክ ወይም ደግሞ የዒባዳ አፈጻጸምና አጠቃላይ ተልኳቸው የደረሰንም በሰሓባ በኩል ነው። ስለዚህ አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا። ሙሐመድ የአላህ መልእክተኛ ነው። እነዚያ ከሱ ጋር ያሉት ደግሞ አሽዳኡ ዐለል ኩፋር በከሃዲያን ላይ ብርቱዎች ናቸው። ለከሃዲያን፣ ለግፈኞች፣ ለዛሊሞች እጅ የማይሰጡ ብርቱዎች ናቸው። ለሙእሚኖች ደግሞ ሩሐማኡ በይነሁም ተዛዛኞች ናቸዋል። ኃይላቸው ጉልበታቸው ኢስላምን ለማጥቃት ለሚፈልግ ኃይል መመከቻ የሚጠቀሙት እንጂ ደካሞችን መጉጃ አይደለም ማለት ነው። ለደካሞችና እርስ በርሳቸውማ በጣም የሚተዛዘኑ ናቸው። አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ናቸው። ሙእሚኖች ላይ ትሁታን፣ ታዛዦች፣ ራሳቸውን ዝቅ የሚያደርጉ ናቸው። ከሃዲያን ላይ ደግሞ ብርቱዎች ናቸው ብሎ አላህ Subhanahu Wa Ta'ala እንደሚገልጻቸው አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። ይሄ ከሰው ጋር ያላቸው ግንኙነት ሲሆን ከረበል ዓለሚን ጋር ያላቸው ደግሞ ተራሁም ሩክዓን ሱጀዳ፣ ሰጋጆችና አጎንባሾች ለአላህ Subhanahu Wa Ta'ala የሚያጎበድዱ ሆነው ታገኛቸዋለህ። የብተጉነ ፈድለን ሚን አላህ ወሪድዋን፣ ከአላህ Subhanahu Wa Ta'ala ችሮታና ውዴታን ይፈልጋል። ይሄ ሰጋጅና አጎንባሽ የመሆናቸው መገለጫው ምንድነው? ሲማሁም ፊ ውጁሂህም ሚን አሰር ሱጁድ፣ ከሱጁድ ምልክት የተነሳ መለያቸው ፊታቸው ላይ ይታያል። ذلك مثلهم في التوراة ومثلهم في الإنجيل፣ ይሄ በተውራትም ያላቸው ባህሪያቸው ነው። በተውራት የተነገረላቸው በኢንጂል የተወደሱበት ወደፊት የመጨረሻው ነብይ ሲመጣ ደጋግ ሰሓቦች አሉት ሲሰግዱ አላህን ሲለምኑ የሚያድሩ ብሎ አላህ Subhanahu Wa Ta'ala የገለጻቸው ናቸው። ከዘርዕን አኽረጀ ሸጥአሁ ፈአዘረሁ ፈስተግለظ ፈስተዋ ዐላ ሱቂህ ዩዕጅቡ ዙራዕ ሊየጊዘ ቢሂም ልኩፋር፣ ልክ እንደ አዝመራ ናቸው እያለ አላህ Subhanahu Wa Ta'ala እንግዲህ በሰፊው የእነሱን ባህሪ ይተነትናል። አላህ Subhanahu Wa Ta'ala ያመጣቸው ሊየጊዘ ቢሂም ልኩፋር ከሃዲያንን ሊያስከፋባቸው ነው። ካፊሮች ኸይዝ እንዲሰማቸው ነው። ስለዚህ ኢማም ማሊክ እችን አያ ተንተርሰው ምን ይላሉ? ሰሓቦችን የሚጠላና የሚሰድብ ሰው ካፊር ነው አሉ። ለምን? አላህ ሰሓቦችን ሊየጊዘ ቢሂም ልኩፋር ነው የፈጠራቸው። وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما። ከነሱ መካከል ያመኑትንና መልካም ስራ የሰሩትን ሰዎች አላህ Subhanahu Wa Ta'ala ምህረትና ትልቅ ምንዳን ሊለግሳቸው ቃል ገብቷቸዋል ይላል፣ ገብቶላቸዋል ይላል። በሌላም አንቀጽ አላህ Subhanahu Wa Ta'ala የሰሓቦችን ባህሪ ሲተነትን ተተጃፋ ጁኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን፣ ጎኖቻቸው ከመጋደሚያዎቻቸው ይርቃሉ።
ጌታቸውንም ይማጸኑታል በመፍራትና በመጓጓት ከሰጠናቸውም ይለግሳሉ። ሌሊት ጎናቸው መኝታ ጥሞት ተጋድመው አያድሩም፣ ብድግ ይላሉ። ለምን? የነገን የአላህ Subhanahu Wa Ta'ala ጥያቄ የአኺራን ጥያቄ ስለሚያስታውሱ ይነሳሉ። خوفا وطمعا خوفا من عقاب الله عز وجل የአላህን ቅጣት በመፍራት وطمعا في رحمته እዝነቱን በመከጀልና በመጓጓት አላህን ይገዙታል ነው የሚለው እነዚህን ሰሃቦች። ግን አላህ ራሱ ካወደሳቸው ከዛ ወዲህ ያለ ሰው ተችቶ ምን ያመጣል? ሰሃባን በጣም ማክበር፣ በጣም ማላቅ፣ ከፍ አድርገን መመልከት፣ መውደድ ይጠበቅብናል። አላህ ወዷቸዋል፣ አላህ አልቋቸዋል፣ አላህ Subhanahu Wa Ta'ala ከፍ አድርጓቸዋልና ትልቁን ምንዳም ቃል የገባላቸው ለነሱ ነው። ካኑ ቀሊለን ምን الليل ما يهجعون ከሌሊቱ የሚተኙት ጥቂት ነበር ነው የሚለው። እንግዲህ ዒባዳቸው ላይ እንደዚህ ናቸው። ቀን ደግሞ በስራ መስክም ሆነ በጂሃድ መስክም ሆነ አንበሶች ናቸው። ሌሊት ሲያለቅሱ፣ አላህን ሲለምኑ፣ ሲሰግዱ፣ ቁርአንን ሲቀሩ ነው የሚያድሩት። ቀን ዳዕዋን ሲያስፋፉ፣ ስራ ሲሰሩ፣ ኡማውን ወደ ኸይር ሲጣሩ፣ የዲን አልእስላምን ጠላቶች ሲመክቱና ሲከላከሉ ነው የምታያቸው። እንግዲህ እነኚህ ሰሓቦች አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የመረጣቸው ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ከሂጅራ በስድስተኛው ዓመት የሁደይቢያ ዘመቻ ተብሎ በሚታወቀው ለዑምራ ብለው ከመዲና ወደ መካ ሲሄዱ አብሯቸው የነበሩት ሰሓቦች 1500 ገደማ የሆኑ ነበር። 1400 እና 500 መካከል ያለ ማለት ነው። كما في حديث جابر بن عبد الله في صحيح مسلم ባለው ሐዲስ መሰረት እንደተገለጸው እና ምንድነው እዛች ሁደይቢያ ላይ ከካፊሮች በኩል ጠንከር ያለ ፈተና ሲገጥማቸው ሁላቸውም ለአላህ ቃል ገቡ። ህይወታችን እስከምታልፍ ድረስ ለዲናችን እንታገላለን። አላህ Subhanahu Wa Ta'ala ይሄ ነገር በጣም እንደሚያስደስትና እንደወደደላቸው በቁርአኑ አወጀ። ለቀድ ረዲየላሁ عن الذين يبايعونك تحت الشجرة فعلم ما في قلوبهم وأثابهم فتحا قريبا ومغانم كثيرة يأخذونها وكان الله عزيزا حكيما። አላህ Subhanahu Wa Ta'ala ከሙእሚኖች ስራቸውን ወደደላቸው። በዛፏ ስር ሆነው ካንተ ጋራ ሙባይዓ በሚያደርጉ ጊዜ በቀልባቸው ውስጥም አላህ Subhanahu Wa Ta'ala ኸይርን አስቀመጠ። إذ يبايعونك تحت الشجرة فعلم ما في قلوبهم ያ በቀልባቸው ውስጥ ያለን ኸይር አላህ አወቀው። እናም ቅርብ የሆነን ፈትሕ እንደሚሰጣቸው ቃል ገባ ይላል። አላህ እኔ ወደድኳቸው ይላል። አላህ Subhanahu Wa Ta'ala በቁርአኑ እያወደሳቸው ነው ያለው። ስለዚህ የእነኚህ ሰዎች አርአያነት መከተልና የእነሱን ምሳሌነት መከተል እንጂ ሰሃባን መተቸት በጣም ከባድ ስህተት ነው። ይሄን መተቸት የሚለውን ደጋግሜ የማነሳው አንዳንድ ቡድኖች ዛሬ እየተፈጠሩ ስለሆነ በተለይ ወደ ሀገራችን ውስጥ ያሉ አንዳንድ አዳዲስ የመጡ ፊክራዎች ሰሃባን የሚተቹ የሚዘልፉ ናቸው። በዚህ ታውቋቸዋላችሁ። በተለይ ከሰሃባ ለይተው አንዳንድ ሰዎች አንዳንድ ሰሃቦችን ይተቻሉ። አላህ Subhanahu Wa Ta'ala እያወደሰ እነሱ በዚህ መልኩ መተቸታቸው የእነሱ ጥመትና የእነሱ መንገድን መልቀቅ ማረጋገጫ እንጂ ሌላ አይደለም። ከቁርአን የተጻረረ ሰው ምንጊዜም ትክክለኛ መንገድ ይዟል ተብሎ ሊታሰብ ስለማይገባ ማለት ነው። አላህ Subhanahu Wa Ta'ala የሚያደርጉትን ሁሉ እንደተቀበላቸው ወየስተጂቡ الذين آمنوا وعملوا الصالحات ويزيدهم من فضله ይላል። እነዚያን ያመኑትንና መልካም የሰሩትን አላህ ጥሪያቸውን ልመናቸውን ይቀበላቸዋል፣ ከችሮታውም ይጨምርላቸዋል በማለት ይገልጻል። ስለዚህ አላህ Subhanahu Wa Ta'ala የወደዳቸው ያከበራቸው ወዳጆቹ ናቸው። ይሄ የአላህ ተዕዲል ነው። አላህ Subhanahu Wa Ta'ala ሰሃቦችን በአጠቃላይ ታማኞች ናቸው፣ ወዳጆች ናቸው እያለ ነው። ከዚህ ተነስተው ነው እንግዲህ አህሉ ሱና በአጠቃላይ አጅመዐ አህሉ ሱና ይላሉ። አልኢማም ኢብኑ ሐጀር አልኢሳባ ፊ ተምይዝ الصحابة የተባለው መጽሐፋቸው ላይ አጅመዐ አህሉ ሱነቲ ዐላ አነ الصحابة ኩለሁም ዑዱሉ፣ ሰሓቦች በአጠቃላይ ሁላቸውም ታማኞች ናቸው። ቢተዕዲል ላህ ኢያሁም አላህ Subhanahu Wa Ta'ala ታማኝነታቸውን ስለመሰከረ ይሉና ሰፊ ትንተና ሰጥተው ብዙ አያዎችን ከጠቀሱ በኋላ ምን ይላሉ? እንኳን ይህን ያህል ቁርአንና ይህን ያህል ሐዲስ መጥቶ ምንም ባይኖር እንኳን ተግባራቸውን አይተን በህይወታቸው ሲያከናውኑት የነበረውን ነገር አይተን አዳላቸውን ልንመሰክር እንችላለን። በእርግጥም ከዛ ወዲህ የመጡ ኢማሞች፣ የመዝሀብ ሊቃውንቶች፣ የሐዲስ አይማዎች አድል ናቸው ተብሎ የተመሰከረላቸው በሰው ነው። የነሱ አማና የነሱ አዳላ የታወቀው በሰው ሙከራ ነው፣ በሰው ጥናት ነው። የሰሃቦች ግን በአላህ Subhanahu Wa Ta'ala ወህይ ነው። ይህ ትልቁን ደረጃ ይዟል ማለታቸው ነው። ከዚህ በተጨማሪ ደግሞ በሰው ሙከራም ቢሆን ቢገመገሙ ሰሃቦች ማንም ሰው እንከን ገበና ሊያወጣላቸው የማይችላቸው ናቸው። በእርግጥ ሰሃባ መላኢካዎች አይደሉም፣ ፍጹም ናቸው፣ ጭራሽ አይሳሳቱም ማለት አይደለም። ግን ይዘው የመጡት ተራራ የሚያካክሉ ሐሰናዎች ከሚገኙት ትናንሽ ግድፈቶች አንጻር ሲታዩ እንደሌሉ ነው የሚታሰበው። ናም ወኢዛ الحبيب أتى بذنب واحد جاءت محاسنه بألف شفيع። አንድ የሚወደድ ሰው አንድ ስህተት ፈጽሞ ቢገኝ ሲሰራቸው የነበራቸው መልካም ስራዎች 1000 ሸምጋይና አስታራቂ ሆኖ ይመጣሉ ብሎ ገጣሚው እንደተናገረው የሰሃቦች ሐሰናታቸው ይውጧቸዋል ማለት ነው። እንኳን ሰሃባን ቀርቶ ከዛ ወዲህ ያሉ አይማዎችን አንስተው አንዳንድ የስተት ይሳሳቱ የለም ወይ የሚለውን ሲናገሩ ኢብኑ ተይሚያ ምን ይላሉ? አጠር ባለ የጥበብ አገላለጻቸው ኢዛ በለገ الماء قلتين لم يحمل الخبث ይላሉ። አንድ ውሃ ሁለት ቁላ ከደረሰ ቆሻሻ አይሸከምም ማለት ሐሰናቱ ከበዛ ማለታቸው ነው። ሐሰናቱ ከበዛ ያንን ሰይአቱን ያጥበዋል፣ ያብሰዋል ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ደግሞ በሁሉ መስኩ የተሳካላቸው ናቸው። ከዛ ወዲህ የመጡ ሰዎች ምናልባት ጥቂቶች ብቻ ካልሆኑ በስተቀር በአንድ ዘርፍ ነው። አንዱ በዒልም ጎበዝ ነው ይባላል። ከዒልምም በፊቅህ፣ በሐዲስ፣ በተፍሲር፣ በሉጋ በምን ተብሎ በአንድ ዘርፍ ላይ ጎበዝ ይባልና ይደነቃል። በሌላ ጎን ደግሞ የሚጎሉት ነገሮች ይኖራሉ። ሌላኛው ደግሞ በዒባዳው ጾም ያበዛል፣ ሰላት ያበዛል፣ ሰደቃ ያበዛል፣ ብር ልዋሊደይን አለው፣ ዝምድናን ይቀጥላል። የሆነ የሆነ ነገር ነው የሚነገርለት። ሰሃቦች ግን የእስላም ዘርፎችን በአጠቃላይ በተቻላቸው መጠን ለመሞከር ለመተግበር ጥረት ያደረጉ ሌት ቀን ራሳቸውን ያደከሙ ናቸው። ስለዚህ አላህ Subhanahu Wa Ta'ala ምን አለ? ነቢያችንን ሰለላሁ ዐለይሂ ወሰለም ሌሊት ቁመህ አሳልፍ ብሎ አዘዛቸው። አዘዘና ከዛ ምን አለ? إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار። ያንተ ጌታ ያውቃል አንተ ከሌሊቱ 2/3ኛውን የሚቃረብ ጊዜ ቁመህ እንደምታሳልፍ በዒባዳ እንደምታሳልፍ ያውቃል። ወይንም ደግሞ ግማሹ ወይም 1/3ኛው አንተ ብቻ ሳትሆን ወጣኢፈቱ ምን الذين معك ካንተ ጋራ ያሉ ጀማዓዎችም እንደዚሁ ቆመው እንደሚያሳልፉ ያውቅላቸዋል ይላል። አብዱላህ ኢብኑ ረዋሓ ታላቁ ሰሐቢ ነቢያችንን ሰለላሁ ዐለይሂ ወሰለም ሲያወድስ ምን ይላል? ወፊና ረሱሉላህ የትሉ ኪታበሁ ኢዘ እንሸቀ معروف من الفجر ساطع يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع ይላል። እነዚህን አብያቶች ከጥቂት ረፍት በኋላ ኢንሻአላህ ተመልሰን እንጨርሳለን።
أول المجد كتاب وقلم، ومساءات سهاد وعنا. أول المجد كتاب وقلم، ومساءات سهاد.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰን መጥተናል ወንድሞችና እህቶች፣ እንቀጥላለን። ቅድም የጀመርኩት በይት የነቢያችንን ሰለላሁ ዐለይሂ ወሰለም የዒባዳ ሁኔታ የሚገልጽና የሚያወድስበት ቤት ነው። አብዱላህ ብን ረዋሓ የተባለው ሰሐቢ ምን ይላል? ወፊና ረሱሉላህ፣ እኛ መካከል የአላህ መልእክተኛ አለ፣ የትሉ ኪታበሁ የአላህን ቁርአን የሚያነባ፣ ኢዘ እንሸቀ ማዕሩፍ ምን አልፈጅር ሳጢዑ የቢቱ ዩጃፊ ጀንበሁ ዐን ፍራሽህ፣ ጎኑን ከፍራሹ ላይ እያራቀ የሚያድር ነው። إذا استثقلت بالمشركين المضاجع ሙሽሪኮች መኝታዎቻቸው ሲከብዷቸዋል። أرانا الهدى بعد العمى فقلوبنا به موقنات أن ما قال واقع። ከጥመት በኋላ ትክክለኛውን ነገር አሳየን። የእኛ ቀልቦች እሱ የተናገረው ነገር የሚፈጸም መሆኑ ላይ ፍጹም ጥርጣሬ የላቸውም በማለት ይናገራል ይሄ ሰሓቢ ረዲየላሁ ተዓላ አንሁ ወአርዳህ። ይህንን ባህሪ አላህ Subhanahu Wa Ta'ala ለሰሓቦች አድርጎ አመጣው። ቀደም ሲል እንደጠቀስኩት ተተጃፋ ጅኑቡሁም ዐኒል መዳጂዕ፣ እሱ ስለ ነብዩ ነበር ሰለላሁ ዐለይሂ ወሰለም የተናገረው። ጎኖቻቸው ከመኝታ ይርቃሉ። የድዑነ ረበሁም ኸውፈን ወጠመዐን፣ ጌታቸውን በመፍራት ቅጣቱን በመፍራት አዛቡን በመፍራት በመጨነቅና ወጠመዐን ራህመቱን በመከጀል ተስፋ በማድረግ ወደሱ የጉጉት እጃቸውን ዘርግተው በመለመን ይማጸኑታል። ከሰጠናቸው ገንዘብ ደግሞ አይሳሱም፣ አይቆጥቡም። እንግዲህ ይሰግዳሉ፣ ይጾማሉ፣ ዱዓ ያደርጋሉ፣ ሰደቃ ያደርጋሉ፣ የኸይር በሮችን ሁሉ ይረባረቡባቸዋል ማለት ነው። ወሚማ ረዘቅናሁም ዩንፊቁን ካለ በኋላ ፈላ ተዕለሙ ነፍሱን ማንም ነፍስ አታውቅም ማለት አላህ Subhanahu Wa Ta'ala ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ከዓይን ማረፊያ የተደበቀላቸውን ነገር አያውቁም እያለ ይናገራል። አላህ ለነሱ ድብቅ ሽልማት ልዩ ስጦታን አዘጋጅቶላቸዋል። ጀነትን አዘጋጅቷል። ባለፈው ፕሮግራም እንደጠቀስነውም والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار በስሮቻቸው ጅረቶች የሚፈሱባቸውን ጀነትን አዘጋጅቶላቸዋል። ሪጃል ብሎ ያወድሳቸዋል። ጎበዞች ወንዶች ብሎ رجال صدقوا ما عاهدوا الله ለአላህ ቃል የገቡትን ነገር እውን ያደረጉ ጀግኖች ናቸው። فمنهم من قضى نحبه ከነሱ ጉዳዩን የፈጸመ እዚሁ መንገድ ላይ ወደ አኺራ የሄደ አለ። ومنهم من ينتظر ይላል። በዛን ሰዓት አያው በወረደበት የሚጠብቅም አለ። ግን وما بدلوا تبديلا ምንም ነገር አልለወጡም። ከአላህ የመጣላቸውን ነገር እንዳለን የተቀበሉ። ከዛ ወዲህ የመጡ ሰዎች ብዙ ለውጠዋል፣ ቀይረዋል፣ ጨምረዋል፣ ቀንሰዋል፣ አጣመዋል። ለጥመታቸውም እየተከራከሩ ነው የምናያቸው። ጥመታቸው ትክክል እንደሆነ ለማሳመን ይሞክራሉ። ሰሐባ ግን ቁርአን መጣ ወለል ባለና በተከፈተ ባመነ ቀልባቸው ይቀበላሉ። ወደ ተግባር ብቻ ነው የሚያዞሩት። ግራ ቀኝ አይመለከቱም። ማወላወል የለም። በቀጥታ መንገዳቸው ብቻ የሚጓዙ ናቸው። ለዚህ ነው የመጣ ትውልድ ቢመጣ የእሳቸው ደረጃ ላይ መድረስ ያልቻለው። ልባቸውን መቶ መቶ ከፍተው የትኛውንም ሐሳብ ወደ ጎን ጥለው፣ አንዱ ጸሐፊ እንደሚሉት ምንድነው ቁርአንን ሲቀበሉ በሙቀረራት አልተቀበሉም ይላል። የሆኑ ውሳኔዎችን የሆኑ አቋሞችን ከያዙ በኋላ በእነዚያ ቁርአንን test አያደርጉም ሰሐቦች። ያላቸውን ሐሳብ ያላቸውን አመለካከት ያላቸውን አቋም ወደ ጎን ጥለው እስቲ አንተ ምን ትለናለህ ብለው ለቁርአን ልባቸውን ከፍተው የሚቀበሉ ሰሐቦች ናቸው። ለዚህ ነው አላህ Subhanahu Wa Ta'ala እንግዲህ ደረጃቸውንም ከፍ ያደረገው ማለት ነው። ሰደቁ ማ ዓሃዱ አላህ ዐለይሂ ለአላህ ቃል የገቡትን እውን ያደረጉ ናቸው ይላል። አመን ሁወ ቃኒቱን አናአ አለይሊ ሳጅደን ወቃኢመን የሕዘሩ አልአኺረተ ወየርጁ ረሕመተ ረቢህ። በሌሊቱ ጊዜያቶች ውስጥ ቆሞ አላህን እየፈራ የሚለምን ስጁድ አድርጎ ቆሞ አኺራን እየፈራና የጌታን ራህመት ተስፋ እያደረገ የሚመልክ ሰው እሱን የመሰለ አለ ወይ ከዚህ ጋር የሚወዳደር? በጭራሽ ሊኖር አይችልም። ይሄ ደግሞ በግልጽ የሚገኘው ሰሓቦች ጋር ነው። ስለዚህ አቡ ሐቲም አራዚ ምን ይላሉ? ኢዛ ረአይተ ረጁለን ينتقص أصحاب محمد صلى الله عليه وسلم فاعلم أنه زنديق። አንድ ሰው የነብዩን ሰሓቦች ሲተችና ደረጃቸውን ዝቅ ሲያደርግ ካየህ ያ ሰውዬ ዝንዲቅ መሆኑን እወቅ። ዝንዲቅ ማለት እምነቱ ላይ ችግር ያለበት ሙናፊቅ የሆነ ማለት ነው። እንዲህ መሆኑን እወቀዋል። ለምን? አላህ Subhanahu Wa Ta'ala ሐቅ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ሐቅ ናቸው። الرسول حق والقرآن حق አሉና ቁርአንና የረሱሉን ሱና ያመጡልን ደግሞ ሰሓቦች ናቸው። ስለዚህ ሰሓቦቹን መተቸት ሹሁድ አልሐቅ የእውነት ምስክሮችን መተቸት ነው። ብሎም ቁርአንን ወደ መተቸት ሱናን ወደ መተቸት የሚያደርስ ነገር ነው። የአላህ Subhanahu Wa Ta'ala ኡመናዎች ናቸው። በእነሱ አማካኝነት ነው የደረሰ። አዎ እኛ ታዲያ ይህንን ሱና ይህንን ቁርአን ሰሓባ በአማና ተረክቦ ባያደርስልን ኖሮ እንዴት እናውቀው ነበረ? ኧረ የምናውቅበት ነገር አለ። ቅድም እንደጠቀስኩላችሁ አልኢማም ኢብኑ ሐጀር አልኢሳባ ፊ ተምይዝ ሰሓባ ላይ እንዳሉት ሰሓባ በቁርአንና በሱና ታማኝነታቸው ባይመሰከርም እንኳ ባይመሰከር ኖሮ ተመስክሯል እንጂ ከተግባራቸው ራሱ እነሱን የሚያክል ትውልድ እንደሌለ ማረጋገጥ እንችላለን። ገንዘባቸውን፣ ህይወታቸውን፣ ሁለንተናቸውን ለኢስላም የሰጡ ሰዎች መሆናቸውን ይተነትናል። በእርግጥም እንደዛ ነበሩ። አዎ ብዙ ታሪኮችን ኢንሻአላህ ትመለከታላችሁ በዚህ ተከታታይ ፕሮግራማችን ውስጥ ማለት ነው። ኢማም ማሊክ ረህመቱላሂ ዐለይሂ ሰሓባን የሚተች ሰሓባን የሚጠላ ሰው ካፊር ነው ብለው በግልጽ ተናገሩ። ለምን ሲሏቸው አይ አላህ Subhanahu Wa Ta'ala ሊየጊዘ ቢሂም الكفار ካፊሮችን ሊያስቀይምባቸው ሊያስከፋባቸው ነው የላካቸው። ስለዚህ እነሱን የሚጠላ الذي يغيظ في الصحابة ሰሓባን የሚጠላ ሰው ያ የካፊሮች ባህሪ ስላለበት ነው፣ ጤነኛ አይደለም ማለት ነውና ብለው ይመሰክራሉ። አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ምን ይላሉ? إن الله نظر إلى قلوب العباد የባሪያዎቹን ቀልብ አላህ ተመለከተ። ከዛ በኋላ ثم نظر إلى قلوب أصحاب محمد صلى الله عليه وسلم የሙሐመድ ሰሓቦችን ቀልብ ደግሞ ዞር ብሎ ተመለከተ። فوجدهم أبر الناس قلوبا ቀልባቸው በጣም ኸይር የሞላበት ለኸይር ክፍት ሆኖ አገኛቸው። وأقلهم تكلفا ራሳቸውን የማያጨናንቁ ከተደነገገላቸው ድንበር የማያልፉ ተከሉፋቸው ያነሰ ሆኖ አገኛቸው። ተከሉፍ አለመኖር ደግሞ የአንቢያዎችን ባህሪ ነብዩ ሰለላሁ ዐለይሂ ወሰለም ወማ አና ሚነል ሙተከልፊን እንዲሉ ታዘዋል። ከዛስ ወአሕሰነሁም ዐመለን ስራቸውን በጣም ያማረ ሆኖ አየና ፈኽታረሁም لصحبة نبيه صلى الله عليه وسلم የነብዩ ሰሃብነትን መረጠላቸው ወይም ደግሞ ለዚህ ማዕረግ እነሱን መረጣቸው ይላል። በሌላ ሪዋያ አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? መን ካነ ሙስተነን ፈልየስተነ ቢመን ቀድ ማተ ፈኢነ አልሐየ ላ ትኡመኑ ዐለይሂ አልፊትና። መከተል ያለበት ሰው በሞቱት ሰዎች ይከተል፣ በህይወት ያለ ሰው ፈተና አይታመንበትም፣ ልቡ ሊቀለባበስ ይችላል በማንኛውም ሰዓት አሉና አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ሰሓቦች ናቸው። እነሱ ንጹህ ልቦና ያላቸው፣ ውብ የሆነ ስራ ያላቸው፣ ቅን የሆነ አስተሳሰብ ያላቸው፣ ለኢስላም ሐያታቸውን የሰጡ ስለሆኑ እነሱን ነው በአርአያነት መከተልና መመልከት የሚጠበቅባቸው በማለት ይናገራሉ አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንደዚሁ አንድ ቀን ከፈጅር በኋላ ብድግ አሉና ምን አሉ አለ፣ በሰሓቦች ጊዜ እና የነበረው ነገር ሁሉ አሁን የለም፣ አሁን የለም። በዛም ጊዜ እንደዛ ካሉ እንግዲህ ምን ያህል ትውልድ ከትውልድ እንደሚለያይ ታያለህ ማለት ነው። አነስ ብን ማሊክ እንደዚሁ ሰላት ሰገዱና የማውቀው ነገር ሁሉ ጠፋሳ። እንደምን እየሰገድን አይደለም እንዴ ምናምን ሲሏቸው አይ የቀረችው እናንተ ዘንድ ሰላት ነበረች፣ እሷም ላይ ይኸው ያመጣችሁትን ለውጥ ታያላችሁ። እንግዲህ በዘመን ታቢዒን ነው እንግዲህ ثم الذين يلونهم በተባሉት ሰዎች ማለት ነው። መገናኘት የማይችል ነገር ሰሃባና ከዛ ወዲህ ያለው መካከላቸው ያለ መሐባ ስንመለከት አንዱ ሰሃቢ ለሌላው ሰሃቢ ያለ የሌለውን ነገር የሚያካፍልበት ሁኔታ ነው ያለው። ባለፈው ፕሮግራም ላይ እንደተመለከትነው ምንድነው የሚለው አላህ Subhanahu Wa Ta'ala والذين تبوؤوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا። እነዚያ አገሪቱን ተደላድለው የያዟት ማለት መዲና ማለት ነው። እናም ኢማንን የያዙ ሰዎች ወደ እነሱ ሂጅራ ያደረገን ሰው ይወዳሉ። በልባቸው ደግሞ ለሙሃጅሮቹ የሚደረግ ነገር ቅሬታ አይሰማቸውም። የራሳቸውን የሚያካፍሉ ሰዎች ሌላ ሰው ለምን ረዳቸው ብሎ የሚጨነቁ አይደሉም። ወለው ካነ ቢሂም ኸሳሳ በእነሱ ላይ ልዩ ችግር እንኳን ቢኖር እኛ ችግራችንን እንወጣዋለን፣ ወንድሞቻችን ይረዱልን የሚሉ ናቸው። ለምን? ከስግብግብ ከራስ ወዳድነት በራስ ዙሪያ ብቻ ከማሰብ ነፃ የሆኑ ሰዎች ናቸው። ሰው አና ውስጥ ነው የሚኖር ሰው አናኒ ይባላል። ሁሌ እኔ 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 የሚል። ሰሃቦች ግን እኔ ሳይሆን የሚሉት ወንድሜ ወንድሜ ዲን አልኢስላም ነው የሚያስጨንቃቸው።
ይቺ ዱንያ ድልድይ መሆኗን ያውቃሉ። ኢማሙ ሻፊዒ ረህመቱላሂ ዐለይሂ እንዳሉ ዱንያ ድልድይ ናት። إن لله عبادا فطنا طلقوا الدنيا፣ አላህ ጮሌ ባሪያዎች አሉት፣ ብልህ የሆኑ ብልጥ የሆኑ ዱንያን የፈቱ ፊትናዋን የፈሩ سكنوا فيها ይኖሩባታል። በእርግጥ ዱንያን فلما علموا أنها ليست لحي وطنا ህይወት ላለው ሰው ዘላለማዊ መኖሪያ እንዳልሆነች ሲያውቁ ጊዜና جعلوها لجة መሸጋገሪያ አድርገው ይዘዋታል። واتخذوا صالح الأعمال فيها سفنا መልካም ስራዎችን በዚች ባህር ላይ መሸጋገሪያ አድርገው ይዘዋቸዋል። ዱንያ ባህር ናት። መልካም ስራ ደግሞ የባህሩ መሻገሪያ ነው። ያን እንደ መርከብ ተጠቅመው ወደ አኺራ ይዘልቃሉ ማለት ነው። ውድ ወንድሞቼ የሰሓቦችን ነገር በደንብ ማወቅ ይገባናል። በተለይ ትላልቆቹ ዋና ዋናዎቹን ለመጥቀስ ያህል አልኹለፋኡ ራሺዱን የሚባሉ አሉ፣ ታዋቂዎቹ አራቱ ከሊፋዎች። ከዛ በኋላ አሸረተል ሙበሸራ አሉ። ከዛ በኋላ ደግሞ አልመሽሁዱ ለሁም ቢልጀና በጀነት የተመሰከረላቸው አሉ። ኢብኑ ሐዝም እንደሚሉት ደግሞ ሁላቸውም በጀነት ተመስክሮላቸዋል፣ ጀነት መግባታቸው የማይቀር ነው ብለዋል። አላህ ከነሱ ጋራ የጀነት ሰው ያድርገን። የዛሬው ፕሮግራማችን እዚህ ላይ ቆሟል። በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።
أول المجد كتاب وقلم، ومساءات سهاد وعنا، لو شغلنا بمهم عن أهم أبدا ما ضحك الدهر لنا. أول المجد كتاب وقلم، ومساءات.